በልዩ መንበሯ አገሯ ግሸን ማማሯ።
እንኳን አደረሳችሁ። ኮነ ሰላም ዲጂታል ሚዲያ በሀገር ውስጥም ሆነ በመላው ዓለም ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ለግሸን ደብረ ከርቤ ዓመታዊ በዓል በሰላም አደረሳችሁ እያልን like፣ share፣ subscribe እያደረጋችሁ እንድትከታተሉን በአክብሮት እንጠይቃለን። በላቀ አስተሳሰብ መጽሐፍትን እንወዳጅ። መልካም አውደ ዓመት። ግሸን ደብረ ከርቤ ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በአንጋፋነታቸው ከሚታወቁ ቅዱስ ስፍራዎች ውስጥ ግሸን ደብረ ከርቤ ገዳም አንዷ ናት። ከደሴ ከተማ ሰሜን ምዕራብ 82 ኪሎ ሜትር ርቀት ላይ የምትገኘውና ዳግማዊ ኢየሩሳሌም በመባል የምትታወቀው ይህች ገዳም ከእምነትና ከአስተዳደር ጋር የተቆራኘ ታሪኮችን የያዘች ናት። ግሸን ይህን የአሁኑ መጠሪያ ስሟን ከማግኘቷ በፊት በተለያዩ መጠሪያ ስሞች ትታወቅ ነበረ። መጀመሪያ በአፄ ድልነአድ ዘመነ መንግስት በ866 ዓ.ም ሐይቅ ደብረ እስጢፋኖስ ሲመሰረት ሐይቅ ደብረ ነጎድጓድ ተብሎ ሲሰየም ግሸን በሐይቅ ግዛት ውስጥ ስለሆነች ስሟን ደብረ ነጎድጓድ ተባለች። የመጠሪያ ስሟን እንደያዘች እስከ 11ኛው ክፍለ ዘመን ድረስ ቆየች። በ11ኛው ክፍለ ዘመን ላይ በኢትዮጵያ ንጉሥ የነበረው ጻድቁ ንጉሥ ላሊበላ ከቋጥኝ ድንጋይ ፈልፍሎ የሰራውን ቤተ መቅደስ በእግዚአብሔር አብ ስም ይጠራ ስለነበር ግሸንም ደብረ እግዚአብሔር ተብላ መጠራት ጀመረች። ነገር ግን በዚህ ስም በመጠራት ብዙም ሳትቆይ ስሟ ተለውጦ ደብረ ነገስት ተባለች። ደብረ ነገስት የተባለችውም የነገስታቱ የሚማጸኑባት፣ የክብርና የማዕረግ ዕቃዎችን ያስቀምጡባት፣ የነገስታቱ የመሳፍንቱ ልጆችም በቤተ መንግስት አስተዳደር የሚማሩባት ስፍራ ስለነበረች ነው። እንደገና ደግሞ በ1446 ዓ.ም ኢትዮጵያዊ ንጉስ በአጼ ዘርዓ ያዕቆብ ዘመነ መንግስት ግማደ መስቀሉ መጥቶ በዚህ ቅዱስ ስፍራ ሲያርፍ ደብረ ነገስት መባሏ ቀርቶ ደብረ ከርቤ ተባለች። የደብር አስተዳዳሪዋም የማዕረግ ስም መምህረ እስራኤል ዘደብረ ከርቤ ይባል ነበረ። አጼ ዘርዓ ያዕቆብ ግማደ መስቀሉን አሸክመው እየገሰገሱ ከብዙ ድካምና ፍለጋ በኋላ ወደ ተራራዋ በመውጣታቸው ገሰገሰ ከሚለው ቃል በግዕዝ ጌሰ የሚል ትርጓሜ ያለው በመሆኑ ከጌሰ በጊዜ ብዛት ግሸን በሚል ቃል በመፈጠሩ ግሸን የሚለው ስያሜ ሊሰጣት ችሏል። ግሸን ማርያም የስም ስያሜዋ ይህን ይምሰል እንጂ የቦታው መገኘት ቆየት ያለ ታሪክ አለው። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው ከመምጣታቸው ከ932 ዓመት በፊት፣ ቅዱስ ላሊበላ ደብረ እግዚአብሔር ከመመስረቱ በፊት 583 ዓመት በፊት እና አባ ኢየሱስ ሞዓ ሐይቅ ደብረ ነጎድጓድን ከመመስረታቸው 349 ዓመት አስቀድሞ በአንድ ደገኛ አባት ነው ግሸን ተገኝታ የተመሰረተችው። የግሸን አምባ ለመጀመሪያ ጊዜ በአጼ ካሌብ ዘመነ መንግስት አባ ፈቃደ ክርስቶስ በሚባሉ አባት ለቤተ ክርስቲያን መስሪያ እንደተመረጠ ይታመናል። እኒህ አባት በንጉሥ ይሁንታ በ517 ዓመተ ምህረት የመጀመሪያውን ቤተክርስቲያን በአምባው ላይ ሰርተዋል። በዘመኑ አባ ፈቃደ ሥላሴ የሰሩት የእግዚአብሔር አብ ቤተክርስቲያንን ሲሆን አሰራሩም በገጠሩ የአማራ ምድር በተለመደው የሳር ክፍክፍ ነበር። የግሸን አምባ የመጀመሪያው የክብር ስም ደብረ ነጎድጓድ እንደሆነ ይነገራል። ቅዱስ ላሊበላ ወደ ግሸን መጥተው በአምባው ቤተክርስቲያን ለመፈልፈል እንዳሰቡ በሚነገርበት ዘመን ደግሞ የግሸን መጠሪያ ወደ ደብረ እግዚአብሔር ተቀይሯል። ብዙም ሳይቆይ ደብረ እግዚአብሔር የተባለችው ግሸን በንጉሥ ይኩኖ አምላክ ዘመነ መንግስት ድጋሚ ስሟ ተቀይሯል። በዘመኑ አምባው ከእምነት ቦታነቱ በተጨማሪ የአስተዳደር ቦታ በመሆን የነገስታት ልጆች እንዲማሩና በዚያው እንዲኖሩ በመደረጉ አምባው ደብረ ነገስት በመባልም ተጠራ። አምባው የነገስታት መኖሪያ መሆኑን ለማመልከት የተሰጠ ስያሜ ነበር። ግሸን ደብረ ከርቤ የሚለው ስያሜ ያገኘችው በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። አጼ ዘርዓ ያዕቆብ ግማደ መስቀሉን ከሲናር ወደ ኢትዮጵያ በማስገባት በዚያ አምባ ሲያሳርፉ አምባውን ኢየሱስ ክርስቶስ የተሰቀለበትን መስቀል መገኛ ነው በማለት ደብረ ከርቤ ብለው ሰየሟት። ይህ ስያሜም ዘመናትን በመሻገር አሁን ድረስ በመጠሪያነት ያገለግላል። ኢየሱስ ክርስቶስ በቀራንዮ ተሰቅሎበት ነበረ የሚባለው መስቀል የቀኙ ክፍል በክብር ያረፈው በዚህ ገዳም ውስጥ እንደሆነ በከፍተኛ ደረጃ ይታመናል። እንግሊዛዊቷ የኢትዮጵያ ታሪክ ተመራማሪ ሲልቪያ ፓንክረስት ይህንን ጉዳይ Cultural History of Ethiopia በተሰኘው ጥናታቸው ላይ ሳይገልጹት አላለፉም። ግሸን አምባ በተፈጥሮ የመስቀል ቅርጽ አለው። የአምባው ዙሪያ ለመውጣት ሆነ ለመውረድ የማይታሰብ እንደ ምሰሶ ቀጥ ብለው በሚታዩ ገደላገደል የመሬት ገጽታዎች የተከበበ ሲሆን ወደ አናቱ ለመውጣት የሚቻለው ተፈጥሮ ባዘጋጀችው አንዲት ብቸኛ ጠባብ መንገድ አማካኝነት ብቻ ነው። በአፄ ኃይለ ሥላሴ ዘመነ መንግስት የመወጣጫው ደረጃ በንጣፍ ድንጋይ የመወጣጫ ደረጃው እስከተሰራበት ድረስ የገዳሟ መነኮሳት አምባውን ለመውጣትም ሆነ ለመውረድ ይጠቀሙበት የነበረው ብቸኛው ዘዴ ወገባቸውን በገመድ ወይንም በመጫኛ አስረው በመጎተት ነበር። በአምባው ላይ በተለያዩ ጊዜያት የተተከሉ አራት አብያተ ክርስቲያናት አሉ። የግሸን ማርያምና የእግዚአብሔር አብ አብያተ ክርስቲያናት መሰረታቸው የተተከለው በአፄ ካሌብ ዘመነ መንግስት ነው ይባላል። ይሁን እንጂ በተለያዩ ጊዜያት ፈርሰው የመሰራትና የመታደስ ዕድል ገጥሞ ገጥሟቸዋል። ግማደ መስቀሉ በመቅደሱ ውስጥ ተቀብሮ ይገኝበታል ተብሎ የሚታመነው የእግዚአብሔር አብ ቤተክርስቲያን በአጼ ዘርዓ ያዕቆብ እንደገና የተሰራ ሲሆን በዳግማዊ ምኒልክ እንዲታደስ ተደርጓል። አሰራሩ በሌሎቹ አካባቢዎች ከሚታየው የተለየና በመስቀል ቅርጽ የተሰራ ሆኖ ልዩ ውበት ያለው ነው። የግድግዳ ላይ ስዕሎቹ በሌሎቹም አድባራት እንደሚታዩት ከመጽሐፍ ቅዱስ የተገኙ ሃይማኖታዊ ታሪኮችን የሚያንጸባርቁ ሳይሆኑ የዘርዓ ያዕቆብ ስዕላዊ ትርጓሜዎች ናቸው። ከግማደ መስቀሉ መገኘት ጀምሮ ግሸን እስከገባበት ድረስ ያለው የሚተርከው ስዕል በቤተ መቅደሱ ግድግዳ ዙሪያ ይታያል። የነገስታቱ ስዕልም እንዲሁ። በተመሳሳይ መልኩ የግሸን ማርያም ቤተክርስቲያን በአጼ ዘርዓ ያዕቆብ እህት በእማሆይ እሌኒ የተሰራችና በኋላም በአጼ ኃይለሥላሴ ባለቤት በእቴጌ መነን እንደታደሰችም ይነገራል። የአሁኗ ግሸን ደብረ ከርቤ ገዳም ቀደም ባሉት ጊዜያት ደብረ ነጎድጓድ፣ ደብረ እግዚአብሔር በመባልም ትጠራ ነበር። ንጉሥ ላሊበላ ከድንጋይ ፈልፍሎ ያሰራው ቤተክርስቲያን በእግዚአብሔር አብ ይጠራ ስለነበረ ነው ደብረ እግዚአብሔር ትባል የነበረው። ብዛት ያላቸውን ታሪካዊ ቅርሶች በስርዓት የያዘው ዕቃ ቤት የገዳሟን ታሪካዊነት የሚመሰክር ሌላው መረጃ ነው። ከዚህ ጠንካራ ትውፊታዊና ሃይማኖታዊ እምነት ባሻገር የግሸን አምባ የመካከለኛው ዘመን ኢትዮጵያ ነገስታት ካቋቋሟቸው የፖለቲካ ተቋማት አንዱና ዋነኛው ነበር። የነገስታቱ የስልጣን ዘመንና ርክክብ በተቻለ መጠን ሰላማዊ ለማድረግ ሲባል በሞትም ይሁን በኃይል ስራ ከስልጣን የተወገደው ንጉስ ልጆቹ፣ ወንድሞቹና የቅርብ ዘመዶቹ የግሸን አምባ በግዞት ይቀመጡ ነበር። የግሸን አምባ እንደ ቤተ መንግስት ወህኒ ቤት በተቋምነት ተቋቁሞ የነበረው በአፄ ይኩኖ አምላክ ዕረፍት ማለትም ከ1278 ዓ.ም በኋላ እንደነበር የታሪክ ምሁራን ያስረዳሉ። ከመካከለኛው የኢትዮጵያ ነገስታት መካከል እጅግ ታዋቂ የነበሩት አፄ ዘርዓ ያዕቆብ ከጉርምስና ዘመናቸው ጥቂቱን ያሳለፉት በግሸን አምባ ነበረ። ከወንድማቸው ከአፄ ህዝበናኝ ሞት በኋላ በተከታታይ ስልጣን ላይ ወጥተው የነበሩት የአፄው ሁለት ልጆች አጭር የንግስና ዘመን ሲያበቃ የዘመዶቻቸው ሰራዊት አምባው ድረስ መጥተው ለስልጣን እንዳበቋቸው በደብረ ጽጌ በሚገኙ ገድለ ዜና ማርቆስ በተሰኘው ገድልና አፄ ዘርዓ ያዕቆብ ራሳቸው በጻፉት መጽሐፈ ብርሃን በተባለ ድርሳን ላይ ሰፍሮ ይገኛል። በግራኝ አህመድ ወረራ የግሸን ወህኒ ቤት በመውደሙ ከዛ ዘመን ወዲህ በተለይም በ1551 እና በ1600 ዓመተ ምህረት መካከል በነበሩት ዓመታት የአፄው ስርወ መንግስት ለከፋ የእርስ በርስ የስልጣን ሽኩቻ ተዳርጎ እንደነበረ ይታወቃል። በዚህ ሰዓት በግሸን አምባ የሚገኙ ውድ ቅርሶችን ለጎብኚዎች ለማሳየት የሚያስችል ሙዚየም ተገንብቷል። የነገስታት ስጦታዎች፣ የብራና መጻሕፍት፣ መስቀሎችና የተለያዩ ቅርሶች በሙዚየሙ ይገኛሉ። ግሸን ደብረ ከርቤ አምባ መጽሐፈ ጤፎት የተባለችው ውድ የብራና መጻሕፍት መገኛ ናት። መጽሐፈ ጤፎት የተባለችው ምክንያት በጽሑፉ ደቃቅነት እንደሆነም አባቶች ያስረዳሉ። መጽሐፏ የብሉይና የሐዲስ ኪዳን የኢትዮጵያ አብያተ ክርስቲያናት ታሪክን፣ ኢየሱስ ክርስቶስ የተሰቀለበትን መስቀል ታሪክ ይዛለች። በግሸን አምባ የእግዚአብሔር አብ፣ የቅድስት ማርያም፣ የቅዱስ ሚካኤል፣ የቅዱስ ገብርኤልና የቅዱስ ኡራኤል አብያተ ክርስቲያናት የሚገኙ ሲሆን መስከረም 21 ቀን ታላቅ ዓመታዊ ክብረ በዓል ይከበራል። መልካም አውደ ዓመት ይሁንላችሁ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።